የዳመና ዳንኪረኞች ውድነህ ክፍሌ አሪፍ አድርጎ ነው የጻፈው። Play ውን ለማከም ላዘጋጁ እድል ሰጥቷታል። ከዛ አዘጋጁ አስተካከለችው። ከዛ እኔ ረዳት አዘጋጅ ነኝ። Technical ነገሮችን እየተጋገዝን ሰርተናል። ተዋንያኖቹ ደግሞ more ሀሳብን በመስጠት በመታዘዝም ረድተዋታል እና የዳመና ዳንኪረኞች በመተባበር የተሰራ ቲያትር ነው።
ወይኔ ጉዴ!
የዳመና ዳንኪረኞች ላይ ዶክተር ፋሲል የሚባለውን character ነው የሚጫወተው።
በአገር ፍቅር ቲያትር ቤት ውስጥ ተዋንያን ነኝ። በዚህ በደመና ዳንኪረኞች ላይ ደጉ የተሰኘ የደላላ character ነው የምጫወተው።
ለጥንቃቄ ነው አልኩህ እኮ።
አንተም ጋር ደውሎ ነበር?
እናንተ ጋር ደውሏል እንዴ?
አዎ።
ውድነህ ክፍሌ ከሀገር ፍቅር ቲያትር ጋር ከኛ ቲያትር ቤት ጋር የተገናኘው ባልነጋም ቲያትር ነው። ካልነጋም በኋላ የሳቅ ጀንበር፣ የስለት ልጅ፣ የደፈረሱ አይኖች፣ ቤርሙዳ፣ አሁን ደግሞ የዳመና ዳንኪረኞች የሚል አዲስ ቲያትር ምርጥ አድርጎ ጽፎ ወደኛ አምጥቶታል። ተመልካቹ ደግሞ በደንብ እንደሚረካ እርግጠኛ ነኝ። ውድነህ ክፍሌ አምራች ጸሐፊ ነው። ውዴ እጅህን ይባርክ። በሌላም ስራ እንደምታግዘን ተስፋ እናደርጋለን። ቲያትርን እየታደገ ያለ ጸሐፊያችን ነው።
ዶክተር አንተ ሰው ዶክተር ገና ሊመጡ ነው ስልህ እንደዚህ vibrate ያደርግ መጡ ቢባል ምን ልትሆን ነው?
እንግዲህ እኔ ወደዚህ ወደ ቲያትር ኪነጥበቡ ሙያ ከገባሁኝ 2 10 ዓመት ሆኖኛል። አሁን ይሄ አሁን የደመና ዳንኪረኞች 12ኛ የሙሉ ሰዓት ቲያትሬ ነው ለኔ። አገር ፍቅር ከገባሁኝ almost ወደ ስምንተኛ ዓመቴ ነው። ይሄኛው አምስተኛ ቲያትሬ ነው ለኔ፣ የሙሉ ሰዓት አምስተኛ ቲያትሬ ነው። ከዛ በፊት ከመቀጠሬ በፊት በተለያዩ ቲያትር ቤቶች የሰራኋቸው ሰባት ቲያትሮች አሉ። አሁን ይሄ 12ኛ ቲያትሬ ነው።
ለተመልካች ቅርብ የሆነ ቲያትር ነው። ቤተሰባዊ ጉዳይ ላይ ማንም ልጅ ይፈልጋል። ልጅ ዘርህን የሚያስቀጥል ሰንሰለት ነው እና በሱ ጉዳይ ብቻ ሳይሆን ያልወለዱትም እንዴት መውለድ እንዳለባቸው፣ ምን አይነት ገጠመኝ እንደሚያጋጥም፣ ትዳር ላይ ምን እንደሚፈጠር፣ ትዳርን እንዴት ነው stable አድርጎ ወይም ቀጥ ብሎ እንዲሄድ የምታደርግበት የስሜት መግባባት እንዴት እንደሚፈጠር፣ ከዛ አንድ challenge ሲመጣ ወይም አንድ መሰናክል ሲመጣ እንዴት ማለፍ እንዳለብህ ብዙ ነገሮችን የያዘ ቲያትር ነው። ለተመልካቹ ደግሞ በጣም ቅርብ የሆነ ቲያትር ነው። ተመልካቹ መጥቶ ቢያየው ተዝናንቶም ሀሳብ ሰጥቶም ለካ እንደዚህም አለ እንዴ ብሎ ከራሱ ጋርም ተሟግቶ የሚሄድበት ቲያትር ነው። እድል ይሰጣል። አሁን ተዋናዩ ብቻ አይደለም የሚተውነው፣ ተመልካቹ ራሱ እንዲያስብ እድል ይሰጠዋል።
አሁን እንግዲህ ቲያትር ቤቶች በአዲስ መንገድ ላይ ነው ያሉት። የቲያትር ቤቶች አስተዳደር ድርጅት የሚል ይዟቸው በዛ ውስጥ ነው እንቅስቃሴ እያደረጉ ያሉት። አሁን ይሄ ደመና ዳንኪረኞች በኢንተርፕራይዙ የመጀመሪያ ቲያትር ነው። እንግዲህ ቲያትር ቤቱ ከባህልና ቱሪዝም ቢሮ ስር ነበረ። በቲያትር ቤቶች አስተዳደር ድርጅት ውስጥ ከገባ ይሄ ደመና ዳንኪረኞች የመጀመሪያ ቲያትር ነው። ቲያትር ቤቱ በኮሪደር ልማት ምክንያት ለአንድ ዓመት ከ3 ወር አካባቢ ተዘግቶ ነበር እና በኢንተርፕራይዙ ይሄ የመጀመሪያው ቲያትር ነው። የደመና ዳንኪረኞች የመጀመሪያው ቲያትር።
የአንተ አጠገባችን መኖር ሁሉን ነገር በጣም ነው ቀላል የሚያደርገው። አንተ ጥሩ አጎት ብቻ ሳትሆን ጥሩ broker ም ጭምር ነህ። ምንድን ነው broker?
ዶክተር ፋሲል እኔ የምጫወተው character አሜሪካ ላይ specialized ነው የማህፀን እና በሆነ በአንድ tricky ስህተት ወደ ኢትዮጵያ deport ተደርጎ የመጣ ነው። Addicted ም ነው፣ የሱስ addicted ነው። ካልተወጋ እንትን ካላለ ምናምን መስራት አይችልም። እሱ ራሱ ለመድረኩ ላይ challenge አለው እና ለእኔ character ኡ ተመችቶኛል፣ challenge ም ያደርገኛል እና character ኡ ብቻ ሳይሆን ታሪኩ ራሱ የሚሄድበት ትንሽ በተለይ መርዴ የሚጫወተው የደላላ character አምጥቶ ትንሽ የሚሰካት ሀሳብ በቃ ያናጋዋል። ዶክተሩ ሙሉ life ኡን ያናጋበታል። በቃ ቲያትሩ በሱ ላይ ነው የሚያጠነጥነው። ትልቁን ስራ የሚሰሩት በቃ ደላላው ያመጣውን ስህተት በቃ ለመሸፈን አንዱ ባንዱ አንዱ ባንዱ እና suspense ነው እንትኑ ቲያትሩ።
የዛሬን ተስፋ ይበልጥ ለማጥመቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
Genre ኡ እንግዲህ suspense የሆነ ድራማ ነውና የቤተሰብ አይነት ታሪክ ነው። በጣም አሪፍ ስራ ነው። ቆንጆ ስራ ነው። ደራሲውም እንግዲህ ውድነህ ክፍሌ በኢትዮጵያ የቲያትር ጽሁፍ ትልቅ አቅም ያለው፣ ብዙ ጽሁፎችንም የጻፈ ነው። እሱ ራሱ ሲናገርም ይሄ 23ኛው የመድረክ ቲያትር ነው።
ዝግጅቱ ሲዘጋጅ ብዙ ድካም ነበረው። ብዙ ድካም አለው። ምክንያቱም ተመልካቹ ይሄንን taste አያደርገውም። አይ በዚህ መልኩ ይደረግ፣ ተመልካቹ ጋር ይሄ መድረስ አለበት እያልክ መስራት። ምክንያቱም ተመልካች ከቲያትር ርቋልና በዛ ላይ ደግሞ እንትኑ ቲያትር ቤቱም ነው የራቀው። ቲያትር ቤቱ ተዘግቶ አንድ አመት፣ ብዙ ቲያትሮች ነበሩት እና እነሱ ሁሉ off ሆነው ለአንድ አመት ተዘግቷልና እሱን ለመመለስ ከዚህ በኋላም challenge ይገጥመናል። ግን እሱን ለማለፍ ተመልካቹም ያግዘናል ብዬ አስባለሁ። ሀገሬ ቲቪ የዳመና ዳንኪረኞችን እያስተዋወቀልን ያለው ሰዓት ቀላል አይደለም እና ሁሉም ሚዲያ ይሄንን ነገር ለቲያትር ቢሰጥ ትልቅ ነገር ላይ እንደርሳለን ብዬ አስባለሁ። ተመልካቹንም ለመመለስ መተባበር ይፈልጋል።
እሱ ነው አይደል? እሱ ነው የኔ ልጅ፣ የኔ ልጅ።
አብዛኛው የሀገር ፍቅር ቲያትር ቤት ተመልካች በብዛት አርብን የዝክረ ኪነ ጥበብ የሙዚቃዊ ድራማዎችን በብዛት የለመደ ነውና እንደዚህ አይነት ቲያትሮች ይጠብቃል። ይሄኛው ግን በሱ genre አይደለም።
ህዝቡ እንደምታውቀው አካባቢው አሁን ፒያሳ ላይ ነው የሀገር ፍቅር ቲያትር ያለው። አካባቢው በልማት የተነሳ ህዝብ አለው ሄዷል እና እሱን ወደዚህ ለማምጣት ትግል ነው የሚጠይቀው። ቲያትር ደግሞ እንደምታውቀው አንድ ቦታ ነው የሚሰራው፣ አንድ ቦታ ነው የሚሰራው። Move ለማድረግ እዛ አካባቢ እንደሱ አይነት setup መኖር አለበት። እንደሱ አይነት ነገሮች ቢኖሩ፣ አሁን መንግስት ወደ አያት ወደ ጀሞ ቅርንጫፎች ቢከፍት፣ አሁን ከዚህ ጋር ተያይዞ ከሪፎርሙ ጋር ተያይዞ ቲያትር ቤቶች ወደ ህዝቡ አካባቢ ሄደው ቢከፈቱ ቲያትሮችን ይዘን መሄድ እንችላለን። ደግሞ የተመቸ ነው የሚሆነው። ለህዝቡ ነው ተደራሽ መሆን ያለበት። እኛ ህዝቡን መጠበቅ ሳይሆን ወደ ህዝቡ እኛ ብንሄድ የተሻለ ነው ብዬ አስባለሁ። እና
ይሄ ነው አጎቴ። 9 ወር ሙሉ ቤት ዘግታችሁብኝ ያሰቃያችሁኝ አይበቃም?
ምንድን ነው የምታወሪው? እኛ አላሰቃየንሽም።
ደግሞ አንቺን አላናገርኩም። እያናገርኩ ያለሁት አጎቴ ነው።
ተመልካቹ በጣም አሪፍ ነገር ይጠብቅ፣ ቆንጆ ነገር ይዘን መጥተናል። በደንብ ተዘጋጅተንበት ሀገር ፍቅርም ራሱን ከፍ አድርጎ የመጣበት ነው። ከሁሉ ነገር፣ ከ costume ኡ፣ ከመድረክ ገጹ፣ ከ play ው፣ ከሁሉ ነገር ከተለመደው ከፍ ብሎ በደንብ የመጣበት ስራ ነው። ተመልካች እርግጠኛ ነኝ ገብቶ በጣም ተደስቶ እንደሚወጣ።
ዝግጅት process ኡ smoothly አይሄድም። ግጭት ይኖራል፣ obstacle ኦች ይኖራሉ። በፋይናንስ የምታስፈቅደው አካል አለ ምናምን። እሱን ሁሉ challenge እንደ profession ተቋቁሞ የሄደልን ባለሙያ ነው። አራት actor ኦች ቀላል አይደሉም እና ጫንቃቸው በጣም አሪፍ ነበረ። ታዛዦች ናቸው፣ ቀና ልብ አላቸው። አለም ፀሐይም እንደዛው ነው። በቃ እየታዘዘች እየገባት ስንሰራ የነበረው።
አንተ ሰው አትሰማም እንዴ? ለጥንቃቄ ነው አልኩህ እኮ።
አንተም ጋር ደውሎ ነበር?
ማን እንዴ? እናንተ ጋር ደውሏል እንዴ?
አዎ።
ተውት።
የሆነ ሰው ደውሎ እያስፈራራኝ ነው።
ተውት በቃ።
የዛሬን ተስፋ ይበልጥ ለማጥመቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
እንግዲህ አሁን በቅርብ በዚሁ በደራሲ ውድነህ ክፍሌ ከ2 ወር በፊት የተከፈተ ደጋግ ሰይጣኖች የሚል ቲያትር አለ። የውድነህ ነው እሱም ጽሁፉ፣ በተስፋ ኢንተርፕራይዝ ተፈራ ወርቁ ነው ያዘጋጀው እና ከእሱ አኳያ እንኳን አሁን በቅርብ ሰዓት ሳየው በጣም የተለያዩ ነገሮች አሉት። በጣም እዚህ ላይ እድሜውን ከፍ ያለ ሰውዬ ነው። Almost ወደ 50ዎቹ ምናምን አካባቢ 60ዎቹ የሚጠጋ አይነት ሰውዬ ነው። ይበልጠኛል እድሜው፣ አሁን እኔም በደንብ ይበልጠኛል ሰውዬውና እኔ ኮሜዲ በጣም ነው የምወደው እና ኮሜዲ ከዚህ በፊት ከምሰራቸው እንትን ጋር ቢገናኝም የዚህ የሰውየው የመጨረሻ ገንዘብ ወዳድነቱ እስካሁን ከተጫወትኳቸው character ኦች ለየት ይላል። ለእኔ በጣም ለየት ያለ ነውና ደስ ብሎኝ ነው የሰራሁትም። ተመልካቹም ደግሞ እንግዲህ መጥቶ ሲያዩ የበለጠ እነሱ ጀጅ ያደርጋሉ ብዬ አስባለሁ።
ተዋንያኖቹ እንደምታውቀው ብዙ ቲያትሮችን የሰሩ ናቸው። Experience ም አላቸው። ካሌብ ዋለልኝ ብዙ ቲያትሮችን ጽፏል፣ አዘጋጅቷል፣ ተውኗል። ህሊና ሲሳይም እንደዛው ብዙ ቲያትሮችን ሰርታለች፣ ፊልሞች ላይ ሰርታለች። አሁን እንደውም ብዙ ቲያትሮች ላይ ነው ያለችው፣ market ኡ ላይ ያለች ልጅ ነች። ጽናት አበራ እየመጣች ያለች ምርጥ actress ነች። አሁን ካሉ ወጣቶች አንዷ ጽናት አበራ ነች። መርድ ነጋሽ ብዙ ቲያትሮችን ተጫውቷል። ያጫውትሃል፣ በደንብ ነው የሚያጫውትህ። ብዙ ቲያትሮች የሰራ፣ በቃ ስብስቡ professional ነው። ስብስቡ professional ነው። ይሰሙሃል፣ ይታዘዙሃል፣ ደስ ብሎህ አብረሃቸው እንድትቆይ እድሉን ይሰጡሃል እና ለዝግጅቱ ምቹ ነበሩ። ለዝግጅትም ለአዘጋጅም የተመቸ actor ደግሞ ቲያትርን ፈጥኖ ወይም ለተመልካች እንዲደርስ የሚያደርገው ባለሙያ ስለሆነ፣ profession ስለሆኑም እየታዘዙ ነበር ሲሰሩ የነበረው። ይመቻቸው። ዓለም ፀሐይ እጅጉ በሀገር ፍቅር ቲያትር በቲያትር expert ነት ጀምሮ አሁን ደግሞ ቲያትር ክፍሉን እየመራች ያለች ምርጥ ሴት ባለሙያ ነች። እርግጠኛ ነኝ ደግሞ እዚህ ሀገር ፍቅር ላይ የውድነህ ክፍሌን ቲያትር ብቸኛ ትመስለኛለች፣ ብቸኛም ነች። የዳመና ዳንኪረኞችን ሴት አዘጋጅ ሆና የመጣችው እና የመጀመሪያው ለውድነህ ክፍሌ ለሀገር ፍቅር የመጀመሪያዋ ሴት አዘጋጅ ዓለም ፀሐይ እጅጉ ነች።
ልጄን አንድ ጊዜ ብቻ እንዳጠባው እንዲፈቅድልኝ ጠይቀኝ።
ቆይ ቤቱን እንዴት አውቀሽው ልትመጪ ቻልሽ?
እድሜ ለደም።
እንዴ እናንተ ሰዎች ምንድን ነው እንዳለ እኮ ቆማችሁ እኮ ወታደር ይመስል ቤቱ ሙሉ ሁሉ ዝግጁ ነው አይደለም? ለምን እኔ የሆነ ገንፎ ነገር ለምን አልሰራላችሁ?
እና ተመለስ። መኝታ ቤት ነው ገንፎ የሚዘጋጀው።
እንግዲህ የደመና ዳንኪረኞች ነሐሴ 4 ዛሬ በ8 ሰዓት ተከፍቶ ተመልካች በጣም ተዝናንቶ ደስ ብሎት ወጥቷል። ይህ ቲያትር እንግዲህ በቀጣይነት በዛው በሀገር ፍቅር ቲያትር ዘውትር እሁድ በ8 ሰዓት ተኩል ላይ ይታያል።
ትደሰታላችሁ፣ በጣም ትዝናኑበታላችሁ።
የሀገር ፍቅር ቲያትር በዳመና ዳንኪረኞች ተከፍቷል። አሁን በቀጣይ አዳዲስ ስራዎች ይዞ ይቀርባል። በመሃል ቤርሙዳና የደፈረሱ አይኖችም የራሱ የውድነህ ክፍሌም ይከፈታሉ እና የተሻለ ወርቁ ፍሬው፣ ሌላ classical play ደግሞ ዳግማዊ ፈይሳ ትልቅ አዘጋጅ ነው። እሱ የሚያዘጋጀው አዲስ ቲያትር አለ። የሀገር ፍቅር ቲያትር ለተመልካቹ ሊያደርሰው ያለ አዳዲስ ቲያትሮች አሉ። የሀገር ፍቅር ቲያትር በይፋ ተከፍቷል። እናመሰግናለን።